አንበሳዬ፣ ከልብህ አዳምጠኝ። ወንድነት ለድርድር አይቀርብም። ስማኝ አንተ ሞኝ፣ ለቀልድ ብለህ፣ እንዲሳቅልህ ብለህ፣ attention ለመሳብ፣ ለ fun፣ ለመወረር፣ ተቀባይነት ለማግኘት ከወንድነት ስብዕና ጋር የተቃረነ የትኛውም ሴታሴታዊነትን ወደ አንተ ማንነት እንዳታስገባ። ይህ በጣም የተጠላና የተረገመ ነገር ነው። ለማሳቅ ለቀልድ ብለህ ቀሚስ ለብሰህ እንዳትታይ። ሃይማኖት በእጅጉ ይህን ያስተምርሃል። በየትኛውም ሃይማኖት ተከታይ ሁን፣ በወንድነት አትደራደር። እንደ ሴት act የማድረግ ተፈጥሯዊ ችግር እንኳን ካለብህ fix ለማድረግ መታገል አለብህ። ለምን? አንደኛ ነገር ማህበረሰቡ አይፋታም። አብዛኛው ሰው ሁሌ አቃቂር ያወጣል። ሁሌ ትችት ስለሚወድ ሰላምን፣ እረፍትን ይነሳል። አንተ ሴታ ሴት እያለ ከዛ በዛ በቀልና በዛ እረፍት መነሳት አንተም ራስህ አዎ ሴት ነኝ እያልክ ማውራት ለመፋለም መታገል ስትጀምር ሳታስበው ራስህን ታጣለህ፣ ከንቱ ትሆናለህ። ስለዚህ even በተፈጥሮ የመጣ ችግር እንኳን ካለብህ ከድምፅ፣ ከገጽታ፣ ካረማመድ ይህንን ለማስተካከል የሚረዳ እጅግ በጣም ብዙ እውቀትና መረጃ አለ። በአሁኑ ሰዓት AI ላይ እንኳን ብዙ ነገር ማግኘት ትችላለህ። ወጣት ነህ አይደል? ጠይቀው። ChatGPT አለልህ፣ YouTube ቪዲዮዎች አሉልህ። እነሱን train አድርግ፣ ራስን ለመለወጥ ታገል። ተሳስተህ ሴት እንዳትመስል። ወንድነት በጣም ታላቅ የተከበረ ነው። ሴትነትን በራሱ ዓለምና መልክ ውስጥ ታላቅነት አለው። እንደ ሴት ሁሉ አትልከስከስ፣ አትሳቅ ሁሉ እንደ ሴት ሁሉ። Soft ሳትሆን፣ የሆነ lazy ሳትሆን፣ ሳትልከሰከስ፣ ሳትሽለጠለጥ ማሳቅ ትችላለህ። Entertain ማድረግ ትችላለህ። ስለዚህ አትልከስከስ፣ አትነስ። በጣም ነው የሚያስጠላው። መግማማት ነው። Respect yourself። ወንድነት ለድርድር አይቀርም። በጣም ራሳችሁን አክብሩ። በጣም ነው የምታስጠሉት እንደዚህ እንትን የምትሉ ወንዶች ማለት ነው። ቃል ለምድር ለሰማይ ወንድነቴን ትቼ በሴትነት ማንነት መገለጽ ከጀመርኩኝ በእኔና በአንተ መካከል ያለው ግንኙነት ለዘላለም ይቀበር ብላችሁ ለአምላካችሁ ንገሩት። አማኝ ከሆናችሁ እኔ እንደዛ ነው የምለው። በምንም አይነት ተአምር ብራብ ለገንዘብ ብዬ አልመስልም። ለገንዘብ ብዬ የሴት ባሪያ አካል በጣም ቆሻሻነት ነው። ለገንዘብ ብዬ እናቴ ትሙት ቀሚስ አልለብስም። ለገንዘብ ብዬ ቀሚስ አልለብስም። በጣም ቆሻሻነት ነው። እሞታለሁ፣ ሞትን እመርጣለሁ፣ እሰዋለሁ። አረ ራሴን አጠፋለሁ። እንዲህ ደስ ብሎኝ ራሴን አጠፋለሁ። አትቆሽሹ፣ እንደዚህ ደካማ አትሁኑ። በጣም ነው የሚያስጠላው። ቆይ አንዴ፣ ሰላማዊና ተለምዷዊ የሆነውን መንገድ ብቻ እንድትከተሉ ተነግሯችኋል። በጣም እንድትዘጋጁ፣ ሁሉን ነገር ማቀድ እንዳለባችሁ፣ ፍጹም ከባድ ኃላፊነት እንዳትወስዱ፣ እናንተ ከማንም የተለያችሁ እንዳልሆናችሁ፣ ለስርዓቱ መገዛት እንዳለባችሁ እና ለዚህ ነው ብዙ ሰዎች ቀስ በቀስ እየሞቱ ያሉት ምንም እንኳን አየር እየተነፈሱ ቢሆንም። እናም ኦሾ እንደዚህ ይላል፣ እውነተኛ courage ማለት ፍርሃት የለሽ መሆን ማለት አይደለም፣ ከፍርሃት ጋር መጓዝ የሚችል እንጂ፣ እሳት ላይ መራመድ የሚችል እንጂ፣ ወደኋላ የማይመለከት እርሱ ነው ጀግና ማለት። በአደጋ ውስጥ ኑሩ ማለት አበቃላችሁ ማለት አይደለም፣ በህይወት ኑሩ ማለት ነው። ዝግጁ ከመሆናችሁ በፊት ዝለሉ። ልባችሁ እየፈራም ቢሆን አንድ ነገር አድርጉ። ለምክንያትና በዛ ሰው እርግጠኛ ባለመሆን አፍቅሩ። ውደቁ፣ በውድቀታችሁም ፈገግ በሉ። ምቾትና ቅድመ ዝግጅት እስር ቤት ነው። ምቾት ቀስ ብሎ የሚገድል በሽታ ነው። ተቀባይነትን መፈለግ ትልቅ ሰንሰለት ነው። ነገር ግን ፍርሃቱን የሚጋፈጥ ወንድ፣ ተቀባይነትን ለማግኘት ብላ የማትጋጋጥ ሴት እርሷ ነች ጀግና ማለት። እነዚህም ሰዎች አንዳች የህይወትን ጣዕም ይረዳሉ፣ በፍጹም መንጋው ሊረዳው የማይችለው፣ እርሱም ያለምንም ማስክ ያለምንም ማስመሰል ሰላም የሆነ ህይወትን ማግኘት ነው። ሰላም የሆነ ሐሴትን መልበስ ነው። ፍርሃት አልባ ገደብ የሌለው ህይወት። ስለዚህ ራሳችሁን ጠይቁ። አንድም ቀን እንኳን ህይወትን ሳትኖሯት መሞት ትፈልጋላችሁ ወይስ ፍርሃታችሁን ተጋፍጣችሁ ከፍርሃታችሁ ጋር እየኖራችሁ ህይወትን ማጣጣም? በዚህ Courage የሚለውን መጽሐፍ ተጋበዙልኝ ማለት ነው። መልካም ጊዜ። ስለምትለብሺውና ራስሽን ስለምትገልጭበት ነገር ተጠንቀቂ። እመኚኝ፣ ሺ like ቢደረግልሽ፣ wow ታምሪያለሽ ብትባይ፣ የተገላለጠ አለባበስ ስለለበሽ እንደዛ ቢፈጠር ስለወደዱሽ አይደለም፣ እንድትጠፊ ስለሚፈልጉ ነው። ወንዱም ደግሞ wow ታምሪያለሽ ብሎ አንቺን check ያደረገሽ እንደ ሸንኮራ ጣዕምሽን መጥቶ አጣጥሞ ሊተፋሽ ነው እንጂ አብሮሽ ሊኖር አይደለም። የተሸፈነ ነገር ሁሌም ቢሆን ውብ ነው። ራስሽን አስቀያሚ በሆነ አለባበስ ውስጥ አታጋልጪ። ማህበራዊ ሚዲያ ላይ ብቻ 25 ዓመት ሳይሞላሽ እንኳን ምንም ነገር አትፖስቺ። ተይው፣ እውቅና ይቅርብሽ፣ እውቅና ይቅርብሽ። እንደውም ቁም ነገር የሌለውና ምክንያታዊ ያልሆነ እውቅና ትልቅ የሆነ የስነ ልቦና ቀውስ ውስጥ ነው የሚያመጣሽ። ሁሌም ቢሆን ምርጫሽ እንዲቀያየር ያደርጋል። በአንድ ወንድ ረክተሽ እንዳትኖር ያደርግሻል።
ራስሽን እንደ አሻንጉሊት እንድትመለከች ያደርግሻል። ውስጥሽ ባዶ ይሆናል። ምን እንደምትፈልጊ እንዳታውቅ ያደርግሻል። ግድ የለም ይቅርብሽ። Purpose የሌለው የትኛውንም አይነት እንቅስቃሴ አታደርጊ። ለታይታ እችላለሁ፣ ቆንጆ ነኝ ለመባል ብለሽ አትጋጋጪ። ያ ነገር ዘመንሽን ያጨልማል። በዛ መንገድ የሳብሽው የትኛውም ወንድ ደግሞ ገንዘብ ይሰጣል፣ ጭንሽን ይቀበልሻል። ምንም የሚለይሽ የለም። ተቸግረው ጎዳና ላይ ወጥተው ራሳቸውን ከሚሸጡ ሴቶች ምንም የሚለይሽ የለም። ልዩነቱ አንቺ ጎዳና ስልክ ስለሆነ ነው እንጂ ምንም አይነት ልዩነት የለውም። ራስሽን ለጨረታ አታቅርቢ። ክብር ይኑርሽ። ማህበራዊ ሚዲያ ላይ ስለምታደርጊው ነገር ተጠንቀቂ። ነገ ልጆች ትወልጃለሽ። ሌላው ይሄ የ dark psychology tip ምንድን ነው የምሰጣችሁ? በሰዎች መካከል ባላችሁ የንግግር ልውውጥ ላይ ውይይት፣ ክርክር፣ ቆንጆ የፍቅር ጊዜ፣ የቤተሰብ ጊዜ፣ whatever it is፣ በየትኛውም ሁኔታ ውስጥ dominate ማድረግና ገዢ መሆን ከፈለጋችሁ ድምፃችሁን ቀስ አድርጋችሁ በጠዋት ስትነሱ ባለው የድምፅ tone ኣችሁ መናገር ጀምሩ። የትኛውም በተለይ ስሜታዊነት በታከለበት ጭቅጭቅ ላይ፣ ውይይት ላይ፣ ክርክር ላይ ስሜታዊነት ያለው ሰዎች ራሳቸውን እንደ ልክ ቆጥረው እብሪተኛ ሲሆኑ፣ ካፈርቶ አይመልሰኝ ሲሉ፣ እኔ ብቻ ልክ ነኝ ሲሉ ረጋ ብላችሁ፣ ለምሳሌ ሳምራዊት ናት እንበል፣ የኔ ፍቅረኛ ነች ሳምራዊት። ከዛ በኋላ መጣችና በጣም መንጫጫት ጀመረች እንበል በሆነ ጉዳይ ላይ፣ አንተ ድሮ ምናምን ማለት ጀመረች። እኔም አብሬ እኔ አይደለሁም አንቺ ነሽ ምናምን እያልኩ መጯጯህ አይጠበቅብኝም። ይህ ነገር እንዴት ነው ገዢነቴን ወይንም በውይይቱ በጉዳዩ ላይ ያለኝን power ያጠፋብኛል። ግን ከዛ የተሻለ ምንድን ነው፣ ረጋ ብዬ በመጀመሪያ "Hey ሳምሪ፣ እንዴት ነሽ? እንዴት ዋልሽ?" ብዬ ነው የምጀምረው። You see፣ የእሷን መንቀዥቀዥ፣ የእሷን ተናዳ መጠበቅ፣ የእሷን በጩኸት ወሬ መጀመር ሰበርኩት ማለት ነው ያንን መንፈስ። ስለዚህ "Hey ሳምሪ፣ እንዴት ነሽ?" ብዬ ልክ ሀሳቡን ሳነሳ በተረጋጋ የድምፅ tone ና በተረጋጋ ሀሳብ ውስጥ ወዲያው shame ይዛታል። ስሜታዊነት አጠቃኝ ብላ ታስባለች። ከራሷ ጋር በቅጽበት ውስጥ ትጣላለች። አይምሮ ሞገዱ እጅግ በጣም ፈጣን ነው። ሺህ ሀሳቦችን በሰከንድ ያስባል። ስለዚህ አይምሮዋን ይረብሻታል። ስሜታዊ ሆንኩኝ አይደል? አንሼ ታየሁኝ አይደል? ምንድን ነው እንደዚህ ያደረገኝ? እንዴት እንደዚህ ይረጋጋል? ምንም እንዳልተፈጠረ። ምን አይነት ጠንካራ ሰው ቢሆን ነው? አረ ጠንካራ ሆኖ አይደለም፣ እንደውም አጉል control ሊያደርገኝ እየሞከረ ነው ምናምን እያለች በሰከንድ ውስጥ እነዚህን ሁሉ ሀሳቦች አይምሮዋ ያጫውታል። ከዛ focus ዋን ታጣለች። እናንተን blame ለማድረግና እኔን ለመናገር ሳምራዊት የሞከረችበትን reason ዋን ሁሉ ልትረሳው ትችላለች። In a sense በሌላ ቋንቋ control አደረኩት ማለት ነው mind ዷን። ስለዚህ ረጋ ብላችሁ መጀመር መቻል አለባችሁ። ውይይት ላይ፣ የትምህርት ቤት፣ የስራ ቦታ፣ ትዳር ህይወታችሁ ላይ ሊሆን ይችላል። ሰላም፣ okay፣ መልካም፣ ይኸውልህ አንድ ነገር አዳምጠኝ፣ ቆይ ተረጋጋ ብላችሁ መጀመር። You see፣ በሆነ ነገር blame ተደረጋችሁ አይደለ? ይሄን ሀሳብ ማለት ፈለግኩኝ ለአንድ ሰው፣ እጅግ በጣም አናደደኝና አንተ ሲበዛ ውሻ ነህ፣ አንተ በጣም አትረባም ምናምን እያልኩ እየጮኩ ከምንጫጫ ምን አይነት ንግግር እሰጠዋለሁ? አንደኛ ነገር ስድብ መቀላቀል፣ ስድብ ቀላቅሎ በስሜት በጩኸት ማውራት ገዢነትን ያሳጣል። ምንድነው ማድረግ ያለብኝ? ቃላት ጨዋታዬን እቀይራለሁ። ረጋ በይ፣ እኔ በጣም እጅግ በጣም ነው ማከብርህ፣ እጅግ በጣም ነው የምወድህ፣ ለአንተ ትልቅ ክብር ነበረኝ። ነገር ግን የሰጠሁህን ክብር ንቀኸዋል መሰለኝ፣ ወይንም ደግሞ ክብረኞች ያላቸውን ማንነት አልተረዳህም። ስለዚህ ከዚህ በኋላ ከአንተ ጋር ለመቀጠል ምንም አይነት ፍላጎት የለኝም። በእርግጥ ስለከዳኸኝ አይገርመኝም። ይሁዳም ክርስቶስን ስሞ ነበር አሳልፎ የሰጠው። ስለዚህ አንተ መክዳት ብርቅ አይደለም ብለን ብንሄድ ይሻላል። ውሻ አህያ ከምንለው በላይ ማለት ነው። ይህ ከመጽሐፍ ቅዱስ ሐሳብ ታሪክ አንስተን የሰዎችን ውድቀት መሰረት አድርገን የምንመክራቸው ምክር ትልቁ በቀል እሱ ነው። እንቅልፍ ይነሳችኋል። ውሻ ምናምን ካላችኋቸውማ እንደውም እናንተ ናችሁ የምትዋረዱት። አንደበታችሁ ያልተገራ ሕፃናቶች እንደሆነ ነው የሚታይባችሁ። ስለዚህ በየትኛውም ጉዳይ ላይ even የሚጣላ ጥል ጉዳይ ያለው ቢሆን እንኳን በተረጋጋ መንፈስ፣ በተረጋጋ ቋንቋ ጥሩ የሆኑ ምሳሌዎችን፣ መለኮታዊ አስተሳሰቦችን እንዲሁም famous የሆኑ ጥቅሶችን በመጠቀም ረጋ ብላችሁ ምላሽ ስትሰጡ በዛ ጉዳይ ላይ ገዢና የበላይ እናንተ ትሆናላችሁ ማለት ነው።